የጥቁር ገበያ ገሰገሰ ከዚህም ደረሰ። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 2 ወይም December 11 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ሀሳብ አስተያየቶን comment ላይ ያስቀምጡልን። እንዲሁም ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቹ። በዛሬው ዕለት በጥቁር ገበያ የተወሰነ ጭማሪ በየሁሉም የምንዛሬ ዋጋዎች ላይ ተከስቷል። አንድ በአንድ እናስደምጣችሁና ያላችሁን ሀሳብ አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። ከአሜሪካ ዶላር ስንጀምር በዛሬው ዕለት በጥቁር ገበያ አንድ የአሜሪካ ዶላር 141 ብር ከ20 ሳንቲም እየተመነዘረ ነው። የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዘምዘም ባንክ ነው። ዘምዘም ባንክ 124 ብር ከ99 ሳንቲም ገዝቶ 127 ብር ከ49 ሳንቲም እየሸጠ ይገኛል። በንግድ ባንክ 122 ብር ከ59 ሳንቲም ተገዝቶ 125 ብር ከ05 ሳንቲም እየሸጠ ነው። 1 ዩሮ በጥቁር ገበያ 148 ብር ከ49 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ገዳ ባንክ ነው። ገዳ ባንክ 135 ብር ከ96 ሳንቲም ገዝቶ 138 ብር ከ68 ሳንቲም ገዝቶ 138 ብር ከ68 ሳንቲም እየሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 159 ብር ከ97 ሳንቲም እየተመነዘረ ይገኛል። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 141 ብር ከ70 ሳንቲም ገዝቶ 144 ብር ከ53 ሳንቲም እየሸጠ ይገኛል። በንግድ ባንክ 134 ብር ከ59 ሳንቲም ገዝቶ 137 ብር ከ28 ሳንቲም እየሸጠ ነው። አንድ የካናዳ ዶላር በጥቁር ገበያ 99 ብር ከ84 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። አማራ ባንክ 88 ብር ከ85 ሳንቲም ገዝቶ 90 ብር ከ63 ሳንቲም እየሸጠ ይገኛል። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም እየሸጠ ነው። አንድ የአውስትራሊያን ዶላር በጥቁር ገበያ 90 ብር ከ08 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላር በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። አባይ ባንክ 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ይገኛል። በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ46 ሳንቲም እየተመነዘረ ይገኛል። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ60 ሳንቲም ተገዝቶ 16 ብር ከ93 ሳንቲም እየሸጠ ይገኛል። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ88 ሳንቲም እየተመነዘረ ይገኛል። የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 10 ብር ከ98 ሳንቲም ተገዝቶ 11 ብር ከ20 ሳንቲም እየሸጠ ነው። አንድ ፓውንድ በጥቁር ገበያ 180 ብር ከ16 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 159 ብር ከ25 ሳንቲም ገዝቶ 162 ብር ከ43 ሳንቲም እየሸጠ ይገኛል። በንግድ ባንክ 150 ብር ከ66 ሳንቲም ተገዝቶ 153 ብር ከ22 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 458 ብር ከ98 ሳንቲም እየተመነዘረ ነው። በባንኮች የኩዌት ዲናርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 405 ብር ከ61 ሳንቲም ገዝቶ 413 ብር ከ73 ሳንቲም እየሸጠ ይገኛል። በንግድ ባንክ 391 ብር ከ10 ሳንቲም ገዝቶ 398 ብር ከ93 ሳንቲም እየሸጠ ነው። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም 38 ብር ከ38 ሳንቲም እየተመነዘረ ይገኛል። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። ግሎባል ባንክ 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። በንግድ ባንክ 33 ብር ከ38 ሳንቲም ተገዝቶ 34 ብር ከ04 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 37 ብር ከ51 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 33 ብር ከ19 ሳንቲም ገዝቶ 33 ብር ከ86 ሳንቲም እየሸጠ ነው። በንግድ ባንክ 32 ብር ከ66 ሳንቲም ገዝቶ 33 ብር ከ31 ሳንቲም እየሸጠ ይገኛል። አንድ የኦማን ሪያል በጥቁር ገበያ 366 ብር ከ14 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 198 ብር ከ74 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 374 ብር ከ12 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ02 ሳንቲም እየተመነዘረ ይገኛል። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like ና share እንዳይረሳ። በዚያ በቃን። መልካም ጊዜ፣ መልካም ቀን።